ይህ ነገር አማራ ላይ ብቻ ነው ያለው እንጂ ሌላው ላይ የለም። እስኪ አብይ ቢሞት ሺ አብይ አለ፣ ተመስገን ቢሞት ሺ ተመስገን አለ ይላችኋል ብልጽግና። ይህን መታየት አለበት።
ይተካል። ምሬ ቢሞት ምሬ፣ ሰፈር ሻለቃ መሳፍንት ቢሞት መሳፍንት ይተካል፣ ሀብቴ ቢሞት ሀብቴ ይተካል የሚለው እንትን አነጋገር በጣም ስህተት ነው። ገባህ አይደል? ሀብቴ አንድ ነው ያለን፣ አንድ ሀብቴ ነው ያለን፣ መጠበቅ አለብን። አንድ ሰፈር መለስ ነው ያለን፣ መጠበቅ አለብን። አንድ ሻለቃ መሳፍንት ነው ያለን፣ መጠበቅ አለበት። አንድ ዘመን አለ፣ መጠበቅ አለበት። አንድ ዝናቡ አለ፣ መጠበቅ አለበት። አንድ ምሬ አለ፣ አንድ ደስዬ አለ፣ መጠበቅ አለባቸው። አንድ ሟባ አለ፣ ኮሎኔል ሟባ አለ፣ መጠበቅ አለበት እንጂ ሻለ ምናምን ይሄ የቱሪና ፋንትን ነው። ይሄ መሆን የለበትም። ምክንያቱም ሞራል በጣም ይጎዳል። ገባህ አይደል? ያጓትታል፣ ድልን ያዘገያል። ስለዚህ እንደዚህ መታሰብ አለበት ማለት ነው። ይህ ነገር በጣም ትኩረት መሰጠት ያለበት ነው። እንደዚህ ሁኖ ሁኔታዎች በዚህ መልኩ እንትን ባይገነቡ ደስ ይላል። ምክንያቱም ለወደፊት ቀጣይነት ላለው፣ ምክንያቱም ይህን ያልኩበት ምንድን ነው፣ የአማራ ላይ አሁን ወደ አንድ እየተመጣ ነው። በጣም አሪፍ ነው። ይህ ነገር መቀጠል አለበት። ይህ ነገር ከሽፎ፣ ይህ ትግል ወደ ኋላ ኮርቶ፣ ይህ ትግል የመጨረሻ እንትናችን ነው። እንትን ካለ 100 150 ዓመት እንትን ብንል እንደገና የማይገኝ እድል ነው። ምክንያቱም አሁን እኮ የሆነው ገባህ አይደል? መንግስት ሁሌ በየቀኑ ስብሰባ ላይ ነው። ምክንያቱም እንዴት ይህን ነገር እንደዚህ እስኪሆኑ የት ነበርነ? እርስ በርስ መወቃቀስ አለ፣ ቁጭት አለ። ገባህ? ይህን ነገር አንድ እንትን ነው። ገባህ አይደል? አንድ ዘመነ ቢሞት በጣም ጎጃም ላይ ብዙ ነገር ይፈጠራል። አንድ ነገር ብነግራችሁ ማለት ዘመነ ቢሞት ወይም ዝናቡ ቢታጣ፣ አስረስ ቢታጣ ጎጃም ላይ በጣም ብዙ ነገር ይፈጠራል። የሚፈጠረው ምንድን ነው? ወደ ኋላ ይጎትታል። ወደ ኋላ ሲጎትትስ የሚመጣው መሪም እንደዚህ እያልን ልንቀጥል ነው አይደል? መሪ ይተካል እያልን ልንቀጥል ነው። ጎንደር ላይም ሻለቃ ቢሞት እንደዚህ ነው፣ በጣም ይጓተታል። ሀብቴ ቢሞት በጣም ይጓተታል። ሲጓተት ሌላ መሪ የሚመጣውም እያታን ነው የሚሄድ። ገባችሁ አይደል? ጀነራልንም እኮ አጥተናል አይደል? ጀነራል ውባንተንም አጥተናል። ስለዚህ ሌላ ጀነራልን ግን ማግኘት አልቻልም። ጀነራል ውባንተን አጥተን ሌላ ጀነራል ማግኘት አልቻልም። ገባ? ሌላ ተፈጥሯል፣ ሌላ ሊኖር ይችላል። ነገር ግን እሱን የሚተካ ግን እሱ ኑሮ ከአሁኑ ጋር ሲጣመሩ ደግሞ የሚፈጥረውን ውበት፣ የሚፈጥረውን ድባብ፣ የሚፈጥረውን የሞራል ግዝፈት ማየት ነው ያለብን እንጂ ይህ ሞቱ ቢሞት ይሄ አለ የሚል አስተሳሰብ በጣም የወረደ ነው። በጣም የወረደ። ምክንያቱም ብልጽግና እንደዚህ ስንላን አብይ ቢሞት አብይ አለ፣ ሺህ ሚሊዮን አብይ አለ ሲባል ሰምተን አናውቅም። አማራ ትግል ላይ አለ። ይሄ በጣም እንትን ማለት አለበት። ፍቅሩ ቢሞት ፍቅሩ አይተካም። ፍቅሩን አተካውም። ልንገር፣ ላስታ ላይ ፍቅሩ ቢሞት ፍቅሩን አተካው። ራያ ላይ ምሬ ቢሞት ምሬን አተካው። ሸዋ ላይ ደስዬ ቢሞት ደስዬን አተካው። ግን ደስዬ እያለ የሆነ መሪ ሊመጣ ይችላል። ነገር ግን ደስዬና የሚመጣው መሪ ተሰባጥረው፣ ለምሳሌ ሸዋ ላይ መከተውና ደስዬ ወደ አንድ ቢመጡና እስክንድር ገለል ብሎ ቢመጡና ሁለቱ ኑረው የሚሰጡት የአመራር ጥበብ ልህቀት ያመጣል እንጂ እንደዚህ አይነት ነገር ነው እንጂ መሆን ያለበት እንጂ መከተው ሙቶ ደስዬ ቢመጣ፣ ደስዬ ሙቶ መከተው ቢመጣ በጣም ትግሉ ይዳከማል። ይህን በጣም መታሰብ አለበት። ይሄ አይነት አያስኬድም። በጣም ወደ ኋላ እንትን ይላል። በጣም ይሄ አይነት ነገር እንትን ማለት አለብን። ይሄ አይነት ነገር በጣም እንትን ማለት አለብን። ሌላው ምንድን ነው? ጎንደር ላይ ለእስክንድር አሳልፈው የሰጡት፣ ይሄን የምናገረው ምንድን ነው? እኔ እንትን ላለ ለማለት ሳይሆን እሳቸው ራሱ አርበኛ መሳፍንት ተስፉም ያለው ነገር ነው። ምክንያቱም ጎንደር ላይ መሪ ነበር የሚፈለገው። ከዚህ በፊት ጎንደር ላይ የሚፈለገው ማን ነው? መሪ ነው። ገባ? ታጋይ አለ፣ ተዋጊ ጦረኛ አለ። ነገር ግን ይፈለጋል መሪ። የምን መሪ? የወታደር አለ፣ ነገር ግን የፖለቲካ፣ ገባችሁ አይደል? ያም ማለት ይህ አይነት አካሄድ ወደ ምን ያመጣናል? ወደ 2002 ይወስደናል ማለት ነው። 2002 ላይ እነ አሳምነው ጦሩን ይዟል። ነገር ግን የፖለቲካ መሪ ሲፈልጉ እነ ብርሃኑ ነጋን አገኙ እና መረጃ ወጥቶ እነ አሳምነው ተበሉ፣ ታሰሩ ማለት ነው። ይሄ ካለ ጀነራል ተፈራ ማሞ ራሱ ሊናገረው የሚችል ነው ማለት ይህ አይነት ነገር ነው። ገባህ? ጎንደር ላይ አሁን በዚህ ባለው ደረጃ ከተሄደ ይሄ ነው የሚመጣብን።
ገባህ? ጎንደር ላይ በዚህ ደረጃ ከተሄደ የ2010 ነው። ገባ? ጦሩን ትይዘውና ፖለቲካውን ለሌላ ትሰጣለህ። ፖለቲካውን ለሌላ ሰጠህ ስለ ምንድን ነው? ያው የንግግር ካለ ነው። ንግግር ለወደፊት ካለ አማራ ላይ ይዞ ይችላል ፖለቲካውን ማለት ነው። ነገር ግን አማራ እንዲይዞ ምን መሆን አለበት? ጎጃም ላይ አሁን እነዘመናሉ እናስረሳሉ። ፖለቲካውን እኛ ነን የምንመራው፣ እኛ ነን የታገልን፣ እኛ ነን የምንነግሰው። ገባህ? እኛ ማለት እነሱ ዘመነ እኛ ሲል እኔ መንገስ አለብኝ ሳይሆን አማራ መንገስ አለበት ነው። ገባህ አይደል? ጎንደር ላይም እኔ ነኝ የምነግስ ማለት አለበት። ጎንደር ላይ ሳሙኤል ባለድል በጣም ይመቸኛል። ምክንያቱም እኔ ነኝ መምራት፣ እኔ እዚህ ሙቼ የትም ዲያስፖራ መጥቶ እስክንድር መጥቶ ሊመራ አይችልም ነው ያለ ሳሙኤል። በጣም ትክክል ነው። ምክንያቱም እሱ ሙቶ ሌላ መምራት የለበትም። እስክንድር ላይ ትንሽ እየበጠሰ ለመከፋፈል ደረጃ የደረሰ እነ መሳፍንት ጋርም በዚህ ነው። ገባ አይደል? እነ መሳፍንት ጋር የፖለቲካ መሪ ስለሌለ ማለት ነው፣ አልነበረም። አሁን ግን እኔ እርግጠኛ ሆኜ ስነግራችሁ ግን በአማራ ፖለቲካም ሆነ በኢትዮጵያ ፖለቲካ ከሳሙኤል ባለድል፣ ከሀብቴ ወልዴ፣ ከሰፈር መለስ፣ ከሻለቃ ከአርበኛ ሰፈር መለስ እና ከአርበኛ መሳፍንት ተስፉ በላይ ፖለቲካ የትም የትም አታመጣም ኢትዮጵያ ውስጥ በዚህ ሰዓት ማለት ነው። እንደ ኢትዮጵያ በማሰብ ብትልም እንደ ኢትዮጵያ የሚያስብ፣ ገባህ አይደል? እንደ የአማራን እንትን የተረዳ፣ የአማራን ባህል ወግ የተረዳ፣ የአማራን ማንነት በደል የተረዳ እንደነሱ አታመጣልኝ። ገባህ አይደል? ጎጃም ላይ መጣህም እንደ ዘመን አይነት፣ እንደ ዝናቡ አይነት፣ እንደ አስረሳ አይነት አታመጣልኝ። በፖለቲካም ማለት ነው። በፖለቲካም ወሎ ላይ ሄደህ እንደ ምሬ አይነት ፖለቲከኛ አታመጣልኝ። እንደ ኮሎኔል ሙሀባ አይነት አታመጣልኝ። በፖለቲካም ያልኳችሁ የአማራን እንትን ሰቆቃ በመረዳት፣ በደል በመረዳት፣ የሀገሪቷን ኢኮኖሚ በመረዳት፣ የአማራን ኢኮኖሚ በመረዳት፣ የኢትዮጵያን ነባራዊ ሁኔታ በመረዳት ከነምሬ የሚበልጥ የለም ኢትዮጵያ ላይ አሁን በዚህ ሰዓት ማለት ነው። ሸዋ ላይ መጣም እንደነ ደስዬ ከነ ደስዬ የሚበልጥ የለም። ስለዚህ ምንድን ነው ከዛ እኔ ከዛሬ ቢሰሙትና እንዲሉ የምፈልገው ምንድን ነው፣ ከፍቅሩ የበለጠ የለም። የአማራን ፖለቲካም የኢትዮጵያን ፖለቲካ የተረዳው ለፖለቲከኛ ቢታጭም እንደ ፍቅሩ ሆኖ የአማራን ጥቅም የሚያስከብር ፖለቲከኛ የትም አታገኝም አሁን ባለው ሁኔታ ማለት ነው። ስለዚህ ወሎ ላይ ለትግሉም ትግሉ ላይ ለፖለቲካም ፖለቲካውን ማን ፍቅሩን መያዝ አለበት፣ ምሬ መያዝ አለበት። ከጎጃም ስንመጣ ፖለቲካውን እነዘመነ እንኳን ተናግረውታል። ለፖለቲካ ለስልጣን ነው። በጣም ትክክል ነው። ገባህ አይደል? ምን እኛ እኔ መምራት አለብኝ ሳይሆን አማራ የሆነ ይምረው ነው። ጎንደር ላይ ትንሽ ሳሙኤል ባለድል አለ። እነ ሰፈር መለስ እነ ሀብቴ በሳሙኤል ባለድል እንትን ብላችሁ ሀብቴ እኔም መሪ መሆን አለብኝ ማለት አለብኝ። መሪ መሆን አለብኝ። እኔ የምታገለው ለመምራት ነው፣ ስልጣኑን ለመያዝ ነው፣ 4 ኪሎ ለመግባት ነው ማለት አለበት። መሳፍንትም ማለት አለበት። ከዛስ ምሬም ማለት አለበት። ከዛስ እንትን ሲመጡ ወደ አንድ ይመጣል አይደል? ከዛ በኋላ ከነሱ የተሻለው ይመራል ማለት ነው። ያ ማለት ዘመነ መራ ማለት ምሬ መራ ነው። ምሬ መራ ማለት ለእኔ ነው። ምሬ መራ ማለት ዘመነ መራ ነው። ሰፈር መለስ መራ ማለት በቃ ሁሉ ዘመነም ምሬ መራ ነው። ደስዬ መራ ማለት ሳሙኤል ባለድልም ሀብቴም ዘመነም አስረስም ነው ኮሎኔል ሞሀባም ጀነራል ተፈራ ማሞ መራ ነው ለእኔ ማለት ነው። ስለዚህ ከሁሉም በሁሎችም እንደዚህ አይነት አስተሳሰብ ሊኖር ይገባል። ምክንያቱም ለምን መሰላችሁ ይህን ያልኩበት በሌላ ነገር እንዳትረዱት፣ አሁን በሌላ ነገር እንዳትረዱት። ዘመነ ብቻ ነው አሁን ስልጣኑን አማራ መያዝ አለበት ብሎ ለፖለቲካ የሚታገል ማለት ነው። ለፖለቲካ ስልጣን ለመያዝ ላይ ማለት ነው እንጂ ሌላው አብዛኛው እኛ እንታገላለን የአማራን ጥቅም ካስከበርን በኋላ ወደ እርሻችን ወደ ንግዳችን እንመለሳለን ነው የሚል ማለት ነው። እሺ ዘመነ አበለውና ያኔ ስደርስ ሞተ፣ ገባ ዘመነ ይገደል ሞተ፣ እንግዲህ ይሙት ልበል፣ ምሳሌውን ነው ይሙት ልበል አይደል? ከዛስ የአማራ ጥቅም ተከበረ፣ ስልጣኑን ማን ሊይዘው ነው? አንተም አልይዝም ብለህ ከእንትን ካልክ ያም ሰፈር መለስም አልይዝም ካለ ሻለ አርበኛ መሳፍንትም አርሶ የአማራ እንትን ተመልሷልና ወደ እርሻዬ ነው የምመለስ ካለ ማን ሊይዘው ነው? ከዛስ ለሌላ ባዳ ይሰጣል። ከዛ ስልጣንስ ወታደሩ እስኪፈርስ ድረስ ለአንድ አመት ለ2 አመት የአማራ እንትን ይከበራል ማለት ነው። ከዛ በኋላ ግን እንደገና ወደ ሰቆቃ እንመለሳለን ማለት ነው። ከዛ በኋላ ወደ ሰቆቃ ከተመለስን ግን 100 150 ዓመት ማንመለስበትን እድል ነው አሳልፈን ምንሰጥ ማለት ነው። ስለዚህ የአማራ ትግል ለስልጣን መሆን አለበት። ሰፈር መለስ ይህን መስዋዕት የሚከፍለው ለስልጣን 4 ኪሎ ላይ ቁጭ ለማለት መሆን አለበት። ሀብቴም ቁጭ ለማለት መሆን አለበት 4 ኪሎ ላይ። ሳሙኤልም፣ ዘመነም፣ አስረስም፣ ዝናብም፣ ምሬም፣ ፍቅሩም፣ ኮሎኔል ጀነራልም፣ ደስዬም ሁሉም ለስልጣን መሆን አለበት። ከዛስ ራሳቸው ተስማምተው አንተ ይህን ምራ፣ ይህን ደግሞ ለዚህ እንርግ ብለው እንትን ማለት ለዘለቄታዊ የሆነ ለአማራ ጥያቄ መመለስ ለመፍጠር ፖለቲካ even ፖለቲካ እንትንም ስልጠና መጀመር አለበት። በፋኖ የፖለቲካ እንትንም ተጀምሮ ጎንደር ላይም ተዋቅሮ መጀመር አለበት። ወሎ ላይም፣ ሸዋ ላይም፣ ጎጃም ላይም ተዋቅሮ የፖለቲካ ስልጠና መሰጠት አለበት። ምክንያቱም ተተኪ ፖለቲከኞች ከሌላ ወይም ከዲያስፖራ ወይም የተኛ አማራ ሳይሆን ከዛው ከፋኖ ውስጥ ተተኪ ፖለቲከኛ
መቼም ለነገዱ አይሰጥም፣ ለነ ኢንጂነር አይሰጥም፣ ለነ ዮሐንስ አሁን ከፊት አመራር የነበሩት አይሰጥም። አመካከር መምከር ግን ሊችሉ ይችላሉ፣ ሀሳብ መስጠት።
እንደዚህ መሆን የለበትም። ይሄ ምክሬ ነው፣ የራሴ ምክር ነው። የኔ አስተሳሰብ የኔ የተረዳሁበትና አንዳንድ ካሉ ነገሮች የተረዳሁበት ነገር ነው እያካፈልኳችሁ ያላችሁት። ሌላው እንደዚህ ከፋፈለ ምናምን እኔ ማንም ብሎኛ አያውቅም፣ ማንም ሊለኝ አይችልም። ምክንያቱም መቼም እንደማልከፋፍል መከፋፈል ብፈልግ እንኳን እንደማልችል ማንም ያውቃል፣ ጋባችኋል። ነገር ግን ደግሞ ያው ግልጹን መናገር ነው። ግልጹን ተናግሮ ከመሸበት ማደር ነው። ምክንያቱም እኔ ክን ክን የሚለኝ ነገር ስላለ ነው፣ በጣም ስለሚከነክነኝ ነው። እኔ አርበኛ መሳፍንት ተስፉ እኔ የምታገሉ ለአማራ ነው። Okay አሪፍ ነው። ነገር ግን ደግሞ የአማራን እንትን እንደተመለሰ ወደ እርሻ ይመለሳሉ ሲል በጣም ነው የተናደድኩት። እኔ ምሬም ወደ ንግድ ይመለሳሉ ብሎ ያውቃል። ወደ ስራችን እንመለሳለን ብሎ ያውቃል። በቃ ይሄ አናዶኛል፣ ምሬም አናዶኛል። ይሄም መሆን የለበትም። ምክንያቱም ምሬ አንተ ታግለህ ምክንያቱም የአማራን ሰቆቃ ከተረዱት መካከል ነህ አይደል? ምሬ የአማራን ሰቆቃ ከተረዱት መካከል ነህ። ተረድተህ መስዋዕት ከፍላል። መስዋዕትን አንተ መስዋዕት አድርገህ ራስህ ስትመራውና መስዋዕት ያላደረገ ሰው ቦታው ላይ ተቀምጦ ሲመራ ሁኔታዎች በፍጥነት የመቀያየር advantage አላቸው። ምክንያቱም መስዋዕት ባልከፈለው ምን አገባው? እኔ መስዋዕት አልከፈልኩ፣ የከፈለው ሌላ። ስለዚህ እንደዚህ አድርጌ የራሴን ኑሮ ይህን ዶላር ይዤ ብጠፋስ የሚል አስተሳሰብ ይመጣል። ምክንያቱም ምንም መስዋዕት ያልከፈለበት እኮ ጣሙን አያውቁም። መስዋዕት ያልከፈለ ሰው ጣሙንም ክፍያ የተከፈለውን ነገርም አያውቅም። ስለዚህ የጣሙንም የተከፈለው ነገር የምታውቁት እናንተ ስለሆናችሁ እናንተ ራሳችሁ ለፖለቲካ ወንበሩን ለመያዝ መታገል አለባችሁ። ሌላው ምንድን ነው? እናንተ ራሳችሁ team ተዋቅሮ ለእናንተ ተተኪ በፖለቲካ ለእናንተ ተተኪ ስልጠና መጀመር አለበት እና ይሄ ነው። አከብራችኋለሁ፣ እወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።